እግዚአብሔር የተመሰገነ ይሁን። በዚህ ክፍል ውስጥ የምናየው፣ ባነበብነው ክፍል የኢየሱስ ክርስቶስ በምድር ላይ ሰዎች የተጨነቁባቸውን ነገሮች፣ ዋና የሚያደርጓቸው ነገሮች ዋና እንዳልሆኑ በመናገር ዋና መሆን ያለበትን አስረግጦ ይናገራል። ይሄ ጥቅስ በኋላ የምናነበው ይሆናል። ከዚች ቀን ጀምሬ ምን አለችዋል? እባርካችኋለሁ። ያቺ ቀን ዛሬ ትሆንልናለች። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ለሕፃናት ወይም ለአዋቂ የሚሰሩ መድኃኒቶች coated ይሆናሉ በአንዳንድ ጣፋጭ ነገር እና ለመዋጥ አያስቸግርም። ስለዚህ የምንሰማውን መልእክት ኮት ላይ ማድረግ ይጠቅመናል። ይሄ ጥቅስ ማለት ነው። የእግዚአብሔር ቃል ከዛሬ ጀምሮ፣ ከዚች ቀን ጀምሬ ባርካችኋለሁ። ያቺ ቀን ዛሬ የተባለችው ቀን በዋሽንግተን ዲሲ እና በአካባቢዋ በዚህ አዳራሽ ውስጥ ዛሬ ልትሆን ትችላለች። እግዚአብሔር እኛን የሚባርክበትን ነገር ማድረግ ይችላል። እግዚአብሔር ይመስገን። ኢየሱስ ክርስቶስ በነበረበት ዘመን የዛሬ 2000 ዓመት አብረውት ለሚኖሩ ሰዎች መልእክት ይነግራቸዋል። መቼ መጽሐፍ ቅዱስ በጣም ዘመን ያፈጀ መጽሐፍ ቢሆንም የማያረጁ መልሶችን ስለያዘ ሊያረጅ አይችልም። ጨርሶ ነው። ሁሌ የሚጠየቁ ቋሚ የሆኑ ትውልድ ሲመጣ የሚጠይቃቸውን ጥያቄዎች የጻፈና የመለሰ መጽሐፍ ስለሆነ በዚህ ዘመን ተጠቅመንባቸው ከ library እንደሚወረወሩ መጽሐፍቶች ልንወረውረው የማንችለው መጽሐፍ ነው። አንድ ጊዜ አንድ ወጣት በአንድ ቦታ ተቀምጦ ፀሐይ እየሞቀ ፀሐይን enjoy እያደረገ ሊመሰክርለት አንድ ሰው ተጠጋና መጽሐፍ ቅዱሱን ገልጦ ሊሰብከው ሲጀምር፣ በዚህ በ21ኛው መቶ ክፍለ ዘመን ይህንን ያረጀና ያፈጀ መጽሐፍ ከፍተህ መልእክት እዛ ውስጥ አለ ብለህ ታምናለህ አለው። እና የተለወጠበት መጽሐፍ ስለሆነ አሳዘነው ሰውየው መናገሩ። ግን እዚያው ይሄንን ሰው challenge የሚያደርግ መልእክት እግዚአብሔር ሰጠው። በኋላ ምን አለው? ምን እያደረክ ነው? ለምሳሌ አሁን አለው። አይ ፀሐይን enjoy እያደረኩ እየሞቅኩ ነው። ግን እኮ እንደዚህ መጽሐፍ ይችም ፀሐይ እኮ እድሜዋ ረጅም ነው፣ ያረጀች ነች እኮ ሲለው፣ አይ ፀሐይ ዘመኗ ብዙ ቢሆንም ዛሬም ታሞቃለች ነው። እንግዲያውስ ይሄ አረጀ ያልከው መጽሐፍም ዛሬም ብርሃን ይሰጣል፣ ዛሬም ይፈውሳል፣ ዛሬም አቅጣጫ ይሰጣል። እስቲ ስለዚህ መጽሐፍ ለጌታ ክብር አምጡ። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱሳችንን ስናነብ ኢየሱስ ክርስቶስ ብናገኘው ልንጠይቀው የምንችለውንና ሊመልስልን የሚችለውን መልስ ጠይቀውልን መልስ ያገኙበት መጽሐፍ ነው መጽሐፍ ቅዱስ። ከሞት በኋላ ሕይወት አለ ወይ? ሰላም ባጣሁ ጊዜ ሰላምን የማገኘው በምንድን ነው ብለን የምንጠይቃቸውን ጥያቄዎች ሁሉ መልስ እየሰጠ ያለፈ መጽሐፍ ነው። እግዚአብሔር የተመሰገነ ይሁን። ሰዎች ቢያስተውሉ፣ ያንን ክፍል ቢያነቡ በሕይወታቸው ዘመን ሁሉ ከአደጋ ይድናሉ። አንዳንድ ጊዜ መንገድ ላይ ስትሄዱ አንድ የገጠመኝ ነገር አለ። ወደ ካናዳ ለጥቂት ጊዜ ለአገልግሎት ሄደን በጣም ስለ ወይዘሩ ብዙ ማቀው ነገር የለም። በተከመረ በረዶ መካከል ይሄዳሉ። ከአንድ ቀን በፊት የወደቀው በረዶ ice ሰርቷል። በዛ ላይ ደግሞ ሰሳ ያለ ደግሞ snow ተበትኖበታል እና በጭንቅ ነው የምትሄዱት። ከፊት ያለች አንዲት ሴትዮ በጣም በሚያስገርም ፍጥነት በሚያስደነግጥ ጩኸት ነው የወደቀችው። እሷን ደህንነቷን ከጠየቅኩ በኋላ ግን ለእኔ ቤዛ ሆነችልኝ አልኩ። እሷ ረግጣ የወደቀችበትን ቦታ እኔ ረግጬ እንዳልወድቅ ትምህርት ተማርኩ። ስለዚህ አካባቢ ይጥላል ብዬ በጥንቃቄ አለፍኩ። መጽሐፍ ቅዱስ መረገጥ የማይገባውን ረግጠው ጉድ የሆኑ ሰዎች እንዴት እንደወደቁ የሚያሳይ መረጃ ነው። መጽሐፉ የሚለውን ምን ባደረግን ጊዜ ድል በሕይወታችን እንደሚኖር አውቀን በጥንቃቄ እየተማርን ከሄድን የሚጥለውን ነገር እያለፍን የሚያስባርከውን ነገር እያደረግን ዘመናችን ያልፋል ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ለደቀ መዛሙርትና በዙሪያቸው ላሉ ሰዎች ምን አላቸው? ስለ ልብስ አትጨነቁ፣ ስለምትበሉት አትጨነቁ። እኛ ብናመጣው ትምህርት ምናምን እያለን መዘርዘር እንችላለን። እነዚህን ሁሉ ነገር አትጨነቁ። እንዴ፣ ዓለም ቅድሚያ የሚሰጠውን ነገር ኢየሱስ ቅድሚያ አያደርገውም። በዘመናችን ሰዎች ለእግዚአብሔር በእግዚአብሔር ፊት ለመሆን ብዙ የማይጓጉትና የጌታን የኢየሱስ ክርስቶስን ማንነት በሕይወታቸው የማያነግሱበት አንዱ ምክንያት አካባቢያቸው ቅድሚያ የሚሰጥ ብሎ የነገራቸው ሌላ ነገር ውስጣቸውን ስለያዘ ነው። ከቤት ብትነሱ ዋናው ቤት ነው ብሎናል። ቤታችን ዋናው ትምህርት ነው ብሎናል። የአካባቢያችን መረጃ የሰጠን ሌላ መቅደም የሚገባው ይሄ ነው ብሎ የሰጠን መረጃ መጽሐፍ ቅዱስ ይቅደም የሚለውን ነገር ቸል እንድንል አድርጎናል። ዓለም ሁሉን አድርጋ ያለ እርካታ የምትኖርበትን መረጃ ነው የምትሰጠን። መጽሐፍ ቅዱስ ግን በቀደመ ጊዜ ሰውን በእረፍት የሚያኖርና የሚሰሩትን ነገር በትጋት እየሰሩ እየባረከ ሊያስኬድ የሚችል መቅደም የሚገባውን ትክክለኛ መረጃ ይነግረናል። ስለዚህ መስማት የምንፈልገው ከምድር ሳይሆን፣ ከሆሊውድ አክተሮች ሳይሆን፣ ሚሊዮነር ሆነው ራሳቸውን ከሚሰቅሉ ሰዎች ሳይሆን፣ የሕይወትን መመሪያ ለመስጠት ብቃት ካለው የሥላሴ ሁለተኛ አካል ሆኖ በምድር ደግሞ ሰው ሆኖ በሰው መካከል በተመላለሰ በእግዚአብሔር ልጅ በኢየሱስ አፍ የሚነገር እሱ መቅደም ይገባዋል። ለዘላለም ይቅደም። አሜን። ይቅደም። እስቲ በጭብጨባ እግዚአብሔር የተመሰገነ ይሁን። ጌታ ሆይ፣ ስለ ልብስ፣ ስለ ምግብ፣ በዓለም እኮ ይሄ ነው ዋናው ነገር፣ የምንኖረው ለሱ ነው። እንዴት ነው አንተ ሁኔታው አልገባህም ወይ? አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ። አሕዛብ ይሄ እንደሚያስፈልጋቸው ያውቃሉ። ኢየሱስ ጌታቸው ያልሆነ ሰዎች ምድር ላይ ሌላ ቅድሚያ የሚሰጡት ነገር ሊኖር ይችላል። የዳነና ለእሱ የሚያስብ ጌታ ያለው ሰው ግን ማስቀደም ያለበት ጌታን በመሾም እሱን ስፍራ በመስጠት መኖር ነው እንጂ ያለበት፣ እሱ የሚያስብለት እግዚአብሔር በሕይወቱ ከነገሰ በኋላ የሚሰራው ስራ ይባረክለታል። በነገራችን ላይ ስለ እሱ አትጨነቁ አለን እንጂ ስራ አትስሩ አላለን። አትነግዱ አይለንም። አትማሩ አይለንም። መቅደም የሚገባውን ነገር አስቀድማችሁ በምድር ላይ ዓለም ቅድሚያ ያለችውን ነገር እንዲሁ መስራት ስትጀምሩ ያስቀደማችሁት ጌታ በትንሽ ጋሻ መሬት ላይ ለረጅም ዘመን የሚሆን ምርት ይሰጣል። ለነጋዴው ደግሞ የንግድ ራዕይ ይሰጣል። ክርስቶስ የእግዚአብሔር ልጅ እንደሆነ ያመነ ሰው ደግሞ ከተጽዕኖ ነፃ ሆኖ በመማሩ ጥሩ ትምህርት ጥሩ ተምሮ በጥሩ ውጤት ይመረቃል። ስለዚህ ኢየሱስ ክርስቶስ እያለን ያለው በዘመናችሁ ሁሉ መጨነቅ ካለባችሁ መጨነቅ ያለባችሁ ኢየሱስ በሕይወታችሁ ነግሶ አልነገሰ እንደሆነ በመመርመር ጊዜያችሁ ይላል። እኔ በጣም የሚጨንቀኝ በእግዚአብሔር ፊት ለመጸለይ የማያስችል ነገር ወደ ሕይወቴ ሲመጣ ያን ጊዜ ነው የሚጨንቀኝ። በቤቴ ጸልዬ የእግዚአብሔር መገኘት ከተሰማኝ ምንም ተራራ የሚያክል ችግር ቢኖር እሱ አያሳስበኝም። ምክንያቱም የሾምኩት እግዚአብሔር ተራራውን ትክክል ያደርጋል። የሾምኩት ጌታ የናስ ደጆችን ይሰብራል። አሜን። እስቲ ክብር ስጡት ለዚህ ጌታ። የሾምነው ጌታ ሁኔታዎችን ይለውጣል። ቀዳሚው ማን ነው ብለን ባለፈው ጠየቅን። ቀዳሚው ማን ነው? እግዚአብሔር ነው። ቀዳሚ መሆን የሚገባው የእኛ ሰሪ ማን ስለሆነ ነው። ወገኖቼ አንዳንድ ጊዜ እግዚአብሔርን ከሕይወታችን ማውጣታችን መሸፈታችን ነው እንጂ እግዚአብሔር ልደራደር ካለ የሰራን እሱ ስለሆነ የማንም መሆን አንችልም። በምድር ላይ የሚፈልገውን ስላላደረጉት ቀስፎ የጨረሳቸው ሰዎች ብዙ ናቸው። አጋንንት የገደላቸው የማያገባው መንፈስ እንኳን።
ስኒውን ስትደረድር በስነ ስርዓት አልደረደርክም ብሎ አካለ ጎደሎ ያደርጋል። ብዙ ሰዎች በሕይወታቸው ዘመን እንዴት እንደሚጨነቁ ማሰብ አትችሉም ወገኖቼ። በተጋነነ ሁኔታ የአጋንንት ባሮች ሆነው ይኖራሉ። ግን ወደ ኢየሱስ ስመጣ የኔ ባለቤትና ፈጣሪ ሆኖ በፍቅር ልብ የሚለምን ትሁት ጌታ፣ የሚገባውን ሰው የእሱ የማድረግ መብት እያለው እኛን ራሱ ሲፈጥረን እሺና እምቢ እንድንል አድርጎ ነው የፈጠረን። እንዴት አድርጎ እንዳከበረን ተመልከት። እንስሶች ሁሉ በዱላ ትመሯቸዋላችሁ። ሰውን ግን እግዚአብሔር ሲፈጥረው ወዲያው ከፈጠረው በኋላ የእግዚአብሔር ፍቅር የሚታወቀው እኛን ለሱ የሚገዛ system ቀብሮ ቢወልደን ኖሮ እግዚአብሔር ፍቅር ነው ልንል አንችልም። እግዚአብሔር ፍቅር ነው የምንለው ባለመብት አድርጎ፣ በነገራችን ላይ ከእግዚአብሔርም ነፃ ሆነን ነው እግዚአብሔር ልብ የሚጠይቀው። ከአጋንንት እንኳን ነፃ ስላወጣችሁ እግዚአብሔር ልንገስባችሁ አይልም። ታውቃላችሁ፣ ነፃ አውጥቻለሁ ልግዛ አይልም እግዚአብሔር። ነፃ ያወጣችሁና ምርጫ ነው የሚያስቀምጠው። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። ሲፈጥረን ግን እሱ ቀዳሚ ነው። በእርሱ ተፈጥረናል፣ ለእርሱ እንኖራለን። ለእርሱ ይፈውሰናል፣ ለእርሱ እንኖራለን። ያገለግለኝ ዘንድ ሕዝቤን ምን አለ? ወገኖች፣ አንዳንድ ጊዜ ሰዎች ከባርነት ነፃ ወጥተው ቀሊል የሆነ ሸክም ቀንበር በላያቸው ላይ ለሚጭን ጌታ መታዘዝ ይቸግራቸዋል። የኑሯቸውን ሁኔታ ግምት ውስጥ ሳያስገባ በግና ዶሮ እያሳረደ ኑሯቸውን የጨረሰውን መንፈስ በስነ ስርዓት ሲገዙ ኖረው ለትሑቱ ጌታ ግን ሲቀበሉት ስፍራ አይሰጡትም። ወገኖቼ፣ እግዚአብሔር ነፃነት በሰጠን ቁጥር ነፃነት ለሰጠን ጌታ መገዛትን መለማመድ ይኖርብናል። ሰዎችን ከፈጠረ በኋላ ምን አላቸው? በምድር በገነት ውስጥ ያለውን ፍሬ ሁሉ ምን በሉ? ብሉ። ይህንን ፍሬ፣ እዚህ ጋር ያለውን ፍሬ ግን እነዚህን ዛፎች ፍሬዎች እንዳትበሉ። ነፃነት አላችሁ ለመብላት፣ ግን በበላችሁ ጊዜ ምን ትሆናላችሁ? ሞትን ትሞታላችሁ። እኔ ፈጠርኳችሁ እኔን እያመለካችሁ እንድትኖሩ፣ ለእኔ ተገዝታችሁ። ቀዳሚው እኔ ነኝ። ስፈጥራችሁ በእናንተ ሕይወት ውስጥ ገዢ ነኝ። እኔ ነኝ ያመጣኋችሁ። እግዚአብሔር ሰውን በምድር አፈር ሲያበጀው ባለፈው እንደተናገርኩት የሚያስፈልገውን ነገር እንደሚያስፈልገው ያወቀለት ማን ነው? ልክ እንግዳ ሲመጣባችሁ ክትፎውንም ሰላጣውንም ምስሩንም ቀይ ወጡንም ደርድራችሁ ቤታችሁን ቫኪዩም አድርጋችሁ እንግዳው በር ሲያንኳኳ ሁሉ አልቆ እንደሚገባ እግዚአብሔር ሰውን ሲፈጥር ስለ አየር አስፈላጊነት አስቦለት፣ ውሃ ስለሚባል ነገር አስቦ። ለዚህ ነው ወገኖቼ ሰው ዛሬ ጽድቅን ዋና እንዲያደርግ የሚለመንበት አንዱ ነገር በኃጢአት ምክንያት ለእሱ ከሚያስብለት ጌታ ስለተለየ ነው እንጂ በኤደን ገነት ምንም መኮትኮትና ማረስ አያስፈልግም። ያለቀ ነገር ነው ያገኘው። ሰው ወደ ምድር ሲመጣ ወደ እረፍት ነው ይሄ ወደዛ እረፍት ሊያስገባ። በነገራችን ላይ real ኡን ኑሮ አሁን እየኖርን ነው አይደለም። እግዚአብሔር የመጨረሻውን እኛን የፈጠረበትን አይነት ምቾት ያለው ኑሮ በምድር ላይ ሊሰጠን አይችልም። ምድር ስንጸልይ ብንኖር ወደ ገነት አትለወጥም። Real የሆነውን ኑሮ የምንኖረው በአዲሲቷ ኢየሩሳሌም ነው። አሜን። ጌታ ኢየሱስ ሆይ ቶሎ ና፣ ቶሎ ና። የናዝሬቱ ኢየሱስ ይምጣ። በምድር ላይ ትልቅ ነገር እግዚአብሔር ሰርቶ ምድርን ገነት አያደርግም። ቶሎ ቶሎ ወንጌል አሰራጭቶ ጌታ ኢየሱስ በቅርብ ጊዜ ይመጣል።
Color ኣችሁን መስታወት ላይ ስታዩ አርጅታችሁ ከሆነ ሞት process እያደረገ ነው በእናንተ ውስጥ። ከትናንት ይልቅ ተጨማሪ ሞት፣ ብዙ ሴሎቻችን ሞተዋል። ሌሊቱ በጨመር ከ40 ዓመት በኋላ ምንም survive የሚያደርግ ሴል የለም። ውበት እየጠፋ፣ ፊት እየተሸበሸበ፣ ይሄ የሞት ምድር ነው። ደስ ይበላችሁ ወገኖቼ። በዚህ የሞት ምድር ሞተን ወደ መቃብር እንወጣ እንወርድና ጌታ ኢየሱስ ሲመጣ በክብር ያስነሳል። ወገኖቼ፣ እግዚአብሔር የተመሰገነ ይሁን። እሱ ነው የመጨረሻ ድል። እግዚአብሔር የመጨረሻ ጸሎት መልሶ በምድር ላይ ሊያኖረን አይፈልግም። ሌላ አዲስ ሰማይና አዲስ ምድር የማምጣት ፕላን ነው ያለው። ከወንድማችን ማሙሻ ጋር ስናወራ በጣም ስለ ኢትዮጵያ ሕዝብ የሚያስገርም ነገር ነገር ጋሽ በቄ በጻፈው መጽሐፍ ቢበዛ አላለም ደግሞ 35 ዓመት ቢሆን ነው። እሱንም አላልኩም፣ በቅርብ ጊዜ ይመጣል። የአዲስ አበባ ሕዝብ እንዴት አነሰብን ብሎ ይጨነቃል አሉ። እንዴት 35? እኔ ደግሞ በዛ አካባቢ መነገሩ ጥሩ አይደለም አልኩት ለማሙሻ። እንዴ አንተ ከነሱ የተለየ ነው የምታስበው፣ ምንድን ነው ያሰብከው ሲለኝ፣ አይ አራቀው ሚሊኒየም አዳራሽ ውስጥ ሰው ሁሉ አሰብስቦ ጥያቄ ጠየቀው ጋሽ በቄ። ይሄ መች ወጣኝ? እኔ ያልኩት እኮ ከዛ ወዲህ ይመጣ ቢበዛ ቢበዛ ነው ያልኩት። ለካም ነጋዴ ውርር ብሏል፣ ትልልቅ ቢዝነስ ያለ። ወገኖቼ ምንም ርር ብንል፣ የምድር ነገር ቢገል፣ ስንሄድ የምንደነቅበት ድንቅ ነገር የያዘ ኢየሱስ ቶሎ ይምጣልን። ይምጣ ኢየሱስ፣ የናዝሬቱ ኢየሱስ ይምጣ። ንግዱን ጎልተ ነው ብንሄድ አንጎዳ። ጋብቻ ለማድረግ የተዘጋጃችሁ እጮኛሞች ብትኖሩ ወገኖች፣ እሱም ይቅር፣ ጌታ ኢየሱስ ይምጣ። እኔ ልንገራችሁ ወገኖቼ፣ መጽሐፍ ቅዱስ እርስ በርሳችሁ በዚህ ቃል ተጽናኑ ነው የሚለው። በየትኛው ቃል? ሚዛን የሚደፋው መጽናኛ የኢየሱስ መምጣት ነው። ጌታ በመላእክት አለቃ በክብር ታጅቦ ይመጣል ይላል ጳውሎስ ለተሰሎንቄ ሰዎች በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ። ተስፋ እንደሌላቸው እንዳታዝኑ ይህንን አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። አንዳንድ ጊዜ ወገኖቼ የትንሣኤ መልእክት ነው እንጂ ክርስትናችን ውበት የሚሰጠው። ምድር ላይ እኮ ስለ ጌታ ልንሞት ልንሰደድ እንችላለን። እንዲያውም ጥሩ ክርስቲያን ስትሆኑ እኮ ከምቾት ይልቅ ጦርነት ውስጥ ነው የምትገቡት። እግዚአብሔርን ደስ በማሰኘታችሁ የሚመጣ ትንቅንቅ አለ። ክርስትና ውስጥ ትንሣኤ የኢየሱስን መምጣት ካወጣችሁት ክርስትናም ራሱ ትርጉም ሊሰጥ አይችልም። ክርስትና እስከ ጊዜው የሚረዳን ጌታ የማያዳግም ለውጥ ለውጦ በክብር ያኖረናል ብለን የምንጠብቀው። ተስፋ እንደሌላቸው እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ይሄ መረጃ ያስፈልገናል ወገኖች። ጌታ ኢየሱስ ክርስቶስ ጌታ እንደሆነ ካመንን፣ ሞቶ እንደተነሳ ካመንን፣ አምነው የሞቱትን ኢየሱስ ክርስቶስ ከራሱ ጋር ያመጣቸዋል ይላል። መንፈሳቸውን ይዞ ሲመጣ የሞተው ስጋቸው ይነሳል። ያኔ የማይሞቱ ሆነው ይነሳሉ። እኛም በክብር ጌታን ለመቀበል በአየር እንገለጣለን። ወገኖቼ ጌታ ቀጠሮ የያዘው ስታርባክስ ውስጥ ሳይሆን ጌታ ኢየሱስ ሲመጣ ቤተ ክርስቲያን የቀጠሯ ቦታ ሰማይ ላይ ነው። ያለ መንኮራኩር፣ ያለ plane። ምክንያቱስ የሚበር አካል ስለሚለወጥ በረን የምናገኘው ንጉሱን ሙሽራውን ኢየሱስን ሰማይ ላይ ነው። የናዝሬቱ ኢየሱስ ይምጣ። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና ነው የሚባለው። እግዚአብሔር የተመሰገነ ይሁን። በሉ እስኪ ማራናታ። መንፈሱና ሙሽራው ምን ይላሉ? ና ይላሉ። ልናገር ደስ ይበላችሁ። ጌታ ይመስገን። ማራናታ ያለ ጮክ ነው የሚባለው። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና። ይመጣል የናዝሬቱ ኢየሱስ። ለሰይጣን ይመጣበታል፣ ለእኔ ግን ይመጣልልኛል። ላሳረረን ይመጣበታል፣ ለተቸገረ። አንዳንድ ጊዜ እንዲህ አስባለሁ ስለ ጌታ መምጣት ለጠላት እንዴት አደጋ እንደሚሆን። የዓለም ዋንጫ ጨዋታ አይታችሁ ታውቃላችሁ? በጣም ልብ አንጠልጣይ የሆነ ጨዋታ። በአንዱ ዓመት የተደረገውን ጨዋታ ጀርመን ሀገር ሆኜ የጀርመንና የብራዚልን ጨዋታ አይ ነበር። ብራዚሎች ቶሎ ቀናቸውና 2-0 እየመሩ ፊታቸውን በቀለም የለቀለቁ ሰዎች ሁሉ አፍረው፣ በጀርመን አቅጣጫ ያለው ቲፎዞ ሁሉ ጸጥ ብለው፣ ብራዚሎች ግን በቻሉት ድምፅ ሁሉ እየጮሁ፣ ሰዓቱ እያለፈ ሲሄድ አንዳንዱ ሰው ተነስቶ ይሄዳል። የጀርመን ቲፎዞ ኮቾች በቃ ተቁነጥንጠው እያለ የመጨረሻዋ ፊሽካ ተነፋች። ብራዚሎችን የምትገላግል፣ ያላችሁን ዘግታችሁ ያዙ ተብለው ሁሉ በቃ ኳስ ሲመጣ ወደ ቀኝ ወደ ግራ ይወጣሉ። ሰዓቱ እያለቀ ሲሄድ ለብራዚል ደስታ፣ ለጀርመኖች ድንጋጤ ነበር። የመጨረሻውን ፊሽካ አንዳንዶች ዳኞች እንዲያውም የአጥቂው ቡድን ወገን ይመስላሉ። በቃ እጃቸውን እያወራጩ ነው የሚገላግለውን ፊሽካ የሚነፉት። የመጨረሻው ፊሽካ ሲነፋ ብራዚሎች የደስታ ለቅሶ እያለቀሱ ሹራባቸውን ከላያቸው ላይ አንስተው እየጮሁ ይሄዳሉ። ጀርመኖች የሽንፈት ለቅሶ ተንፈራፍረው ሲያለቅሱ በጣም የሚያስገርም ነገር ነው። ወደ ዋንጫው ተደርድረው ሲሄዱ ብራዚሎች የሚያስገርም ነገር ነው። እሱን ሳይ እንዲህ አስባለሁ። አንድ ቀን እኛ ሰይጣንን ብዙ ለዜሮ እየመራነው ነው። አሜን። ግብ እያገባን ነው። ሃሌሉያ። ለዚህ ነው ብዙ ግብ ስላገባን ነው ያልሞትነው። ዛሬ ተገኝተሃል ወንድሜ። ትናንት ተሸንፎ ነው ሰይጣን። ሃሌሉያ። መጽሐፍ ቅዱስ እግዚአብሔር የተመሰገነ ይሁን። ጸሎት ቤት ተገኝተናል። At least ከሜዳ ውጭ አይደለንም። ጌታም የሚለው ዘግተህ ያዝ ነው። ያለህን አጽንተህ ያዝ። ፊሽካው ሊነፋ ነው። የናዝሬቱ ኢየሱስ በክብር ይመጣል። ሃሌሉያ። ያደበንን ሰይጣን ወደ እሳት ሲሄድ እኛ ወደ ዋንጫችን፣ ወደ ደከምንበት አገልግሎት፣ ወደ ከሰልንበት፣ ባዶ እጅ ሆነን ለእሱ ወደ ሮጥንበት፣ ለእግዚአብሔር ወደ ኖርንበት ሽልማት፣ ያኔ እኛ የደስታ ሲቃ ይዞን የናዝሬቱን ኢየሱስን በክብር እናየዋለን። ደስ ይበላችሁ ወገኖች። ለጨው በርበሬ መልስ አይደለም ምድር ላይ ያስቀመጠን። ቤት ቢሰራልን አንድ ቀን እዛ ቤት አስከሬናችን ይወጣል። የሟቹ መኪና፣ የሟቹ ቤት፣ የሟቹ ዲግሪ። ወገኖች፣ ብዙ የተማሩ ሰዎች ሲሞቱ ያንን የ graduation ልብሳቸው አድርገው የተነሱ ፎቶግራፎቻቸው የተስካር መጥሪያ ሆነዋል። ወገኖች፣ ምድር ላይ ያለን ክብር ትተን ስንሄድ ድል ይጠብቀናል። አንድ ሰው እንደዚህ አለ፣ የሰው ዕድሜ ከገንፎ እስከ ንፍሮ ነው አለ። በገንፎ ይቀበሉናል፣ በንፍሮ ይሸኙናል አለ። የሰው ሕይወት ጥጉ እሱ ነው። የእኛ ሕይወት ግን ከሞት ወዲያ ክብር ነው። ሃሌሉያ! የከበረ ነገር ይጠብቀናል። ስለዚህ ደስ ይበላችሁ። በኤደን ገነት እግዚአብሔር ሰውን ፈጥሮ በዛ ሁኔታ እምቢ ብለው በተከለከለ ፍሬ በበሉ ጊዜ ነው የወደቁት። ስለዚህ አሳቢያቸው እግዚአብሔር ወደሚያስባቸው ጌታ የሚያቀርብ መንገድ አዘጋጀ። ወደሚያስብልን ጌታ ዕዳችንን ከፍሎ የሚያደርሰው ጌታ እኮ ነው አስቀድማችሁ ያለ። ለምን እንደሆነ ታውቃላችሁ? እኔ የምሞትላችሁና ከኃጢአት የምዋጃችሁ ገና አዳምና ሔዋን ሲመጡ ከተማ አዘጋጅቶ፣ ገነት አዘጋጅቶ ወደ ጠበቃቸው፣ ወደ ሰው ለሰው ወደሚያስብ ጌታ ነው ይዣችሁ የሚሄደው። ስለዚህ አሁን የማስታርቃችሁን የእግዚአብሔር ጽድቅ የተባልኩት እኔን ፈልጉ። እኔን ስትፈልጉና ወደ አባቴ ሄጄ ሳገናኛችሁ በእኔ በማመናችሁ ምክንያት የእግዚአብሔር ልጅ ስትሆኑ ያ በዛ ስፍራ የሰማይ ሀገር ዜጋ መሆን፣ ዜጋው በሚከበርበት መንግስት ውስጥ እድል ማግኘት ከአደጋ ሁሉ ምን ያደርጋል? ያድናል። መጽሐፍ ቅዱስ ትክክለኛ የሆነ መቅደም የሚገባውን ጌታ ይነግረናል። ይህን ቀዳሚ ክርስቶስ ኢየሱስን የእግዚአብሔር ልጅ አድርገን ስንቀበል በሕይወታችን ምን ሆኗል? ነግሷል። ምናልባት ይህንን እድል ያላገኛችሁ ሰዎች ካላችሁ የመዳን ቀን ዛሬ ነው። በኋላ ጥሪ እናደርግላችኋለን። ክርስቶስ የእግዚአብሔር ልጅ እንደሆነ ያልተቀበለ ሰው ጨርሶውኑ ለእሱ ከሚያስብለት ጌታ ጋር ተለይቶ ያለ ተስፋ ይኖራል። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ የአሜሪካን ሀገር ቪዛ ያገኘን ጊዜ እንዴት ነው? በጣም በጣም ነው የዘለልነው አይደል? ከአሜሪካ ኤምባሲ ስንወጣ የማይመለከተውን ሰው ሁሉ ስመን ቪዛ ሰጥቶኝ ሁሉ ብለናል። እዚህ ከመጣን በኋላ process አድርገን የዜግነት መብት ስናገኝ በጣም ነው የተገረምነው። ምናምን ጎረቤት ሁሉ ቀስቅሰን wow አሜሪካዊ ሆን። አንዳንድ ጊዜ ዜጋ ባለመሆን የቀረባችሁን ነገር ሁሉ፣ አንዳንድ መስሪያ ቤት ዜጋ ካልሆን፣ ይሄ መስሪያ ቤት ለዚህ ቦታ እድገት የሚሰጠው ዜጋ ስትሆን ነው የሚባለውን ነገር ሁሉ በአእምሯችሁ ይዛችሁ ዜግነት መብት ስታገኙ በአሜሪካን ሀገር ዜጋ በመሆን የሚገኘውን ነገር ሁሉ መውሰድ ትችላላችሁ። ይሄ ደግሞ የእግዚአብሔር መንግስት እኛን ምን ሲያደርግ፣ የእግዚአብሔር ዜጋ ሲያደርገን ምንድን ነው benefit ኡ ከተባለ ከዘላለም ሞት ወደ ዘላለም ሕይወት። ለዚህ ነው መጽሐፍ ቅዱስ ሲናገር አጋንንት ጮኸውላቸው ይፈሯቸው የነበሩ ዛርና ውቃቤ ሲንፈራፈር አይተው በጣም excited ሆነው ወደ ኢየሱስ መጥተው አቅፈው ስመው፣ ጌታ ሆይ፣ እኛ አጋንንት መርገጥ ቻልን፣ ትናንት ሲያጣምመን የነበር። በጣም ደስ ሲላቸው ጌታ ወደ መነሻ ወሰዳቸው። ስማችሁ በሰማይ መዝገብ ስለተጻፈ ደስ ይበላችሁ። የተመዘገብንበት ያ መንግስት አጋንንት ብቻ አይደለም ያስረግጠን፣ ገና ብዙ ነገር ያስረግጠናል። ከፍ ያለውን ያዋርዳል። ስለዚህ እግዚአብሔር ይመስገን በተከበረ መንግስት ውስጥ ዜጋ ነኝ። ሮማውያን ቅኝ በገዙበት በኃይለኛው በዚያ ዘመን አገርን ሁሉ ተንሰራፍተው ይገዙ ነበር። ቅኝ ከሚገዟቸው ሀገሮች መካከል ፊልጵስዩስ አንዷ ናት። ስለዚህ በጣም የሚገርመው ሮማውያን በሙሉ በፊልጵስዩስ የሚኖሩ ሰዎች ሲያዩአቸው ሁል ጊዜ ተንቀባረው ስለሚኖሩ እዚህ ጋር የሚከፈላቸው ደሞዝ የአገሬው ሰው ከሚያገኘው በላይ ነው። አንዳንድ ጊዜ በ United Nation ተቀጥሮ ኢትዮጵያ ሄደ ሰው በኢትዮጵያ ብር አይደለም የሚከፈለው። 10,000 ዶላር ከሆነ የሚያገኘው የሰውየውን ሂሳብ አስፍታችሁ wow በኢትዮጵያ እኮ ማለት ስንት ነው የምትሉ? አሁን 150 ምናምን ሺህ በትንሹ አሳንሰን። ስለዚህ ሁል ጊዜ ተጽዕኖ ያመጣባቸዋል። ኢትዮጵያውያን ከእነዚህ ሰዎች ጋር አብረው ከሰሩ እነሱ የሚኖሩበት ሀገር ጋር መሄድ ነው ሁሌ የሚናፍቁት። ደግሞ ሮማዊ ሰው ያገኘውን ሰው አሸክሞ ይሄዳል። ጫፉ አይነካም። እንዲያውም አንድ ጊዜ ጳውሎስ፣ ብዙ ጊዜ ጳውሎስ የሚለው የሮም title ኡን ሮማዊ መሆኑን የሚያሳይ ስም ስለሆነ ስደት ያለበት ቦታ ፓስፖርቱን ሲያሳይ ሮም ጳውሎስ ብሎ ነው ራሱ የሚያሳይ። ሊጠቀምበት ስለፈለገ ነው። አንድ ጊዜ ገረፏቸው ገረፏቸውና ነገሩ እየበረታ ሲሄድ ጌታ ጥበብ ሰጠው። እንዲህ ብለህ ዳን ብሎ ይህን ጥበብ ሰጠው ምናልባት። ከዛ ምን አለ? ፊቱ የቆመውን ጠባቂ እንደው ዝም ብላችሁ ሮማዊ ሰው እንዳገኛችሁ ትገርፋላችሁ አለ። ወህኒ ቤቱ ተደበላለቀ። እንዴት እኔ በገንዘቤ ገዛሁና ሮማዊ ሆንኩ፣ አንተ የት አገኘው? ተወለድኩባታ። ከዛ ታዋቂ የሆነ እዛ ፖሊስ ጣቢያ ያለ ባለስልጣን ሁሉ ተተራመሰ። ወደ ዋናው ጀነራል ሄደ። ሮማዊ ሰው ገርፈናል። ከዚያ በፍጥነት በአክብሮት ደብዳቤ ተጽፎ ባናውቅ ነው የሆነ ምናምን ሰው መስላችሁ ነው የገረፍናችሁ ተብሎ ሮማዊ በመሆኑ ከብረዋል። ከእስር ቤት ነው የወጣው። ስለዚህ ሮማዊነት ሰውን ሁሉ በጣም በጣም ልብ የሚያንጠለጥል እሱን መሆኑ የሚያስመኝ ነው። የፊልጵስዩስ ሰዎች ደግሞ ጸላዮች፣ የሚጸልዩ ሰዎች ጌታ ሆይ ሮማዊ አድርገኝና ልሙት። በኋላ ጳውሎስ ሲጽፍ እንደዚህ አለ፣ እኛ ሀገራችን ምክንያቱም ታውቃላችሁ የሮም ስልጣን የሚነሳው ሮማዊ ሰው የትም ሀገር ሲሄድ የሮማዊነቱን ስልጣን ይዞ ነው በየሀገሩ የሚዞረው። የኑሮ ከፍታውን ከዛ የሚመነጭ ነው። ስለዚህ ምን አላቸው? ልክ አንድ ሮማዊ ሰው ከሮም ከተማ የሚሰጠው የደሞዝ እርከን፣ የማዕረግ ክብር ይዞ ነው የሚሽከረከረው። ልክ እንደዚህ ሁሉ የእኛም ባለስልጣንነት የሚመነጨው ከሰማይ ነው። ለዚህ ነው ወገኖቼ ምድር ላይ እየኖርን ሰው ተደግሞበት ከጎናችን ሲያብድ እኛ ገዳሚውን መንፈስ እንረግጠዋል። ሰው ትምህርቱን አቋርጦ ጨርቁን ሲጥል እኛ ጨርቅ አስጣዩን መንፈስ አፈልገን ከሰው ውስጥ እንነቅለዋለን። ደስ ይበላችሁ ወገኖቼ። Position ኣችን እኔን መሰል የአክስቴን ልጅ የወንድሜን ልጅ እኔን የሚመስለውን ሰይጣን ሲያሳብደው እኔን ለምንድን ነው ሰይጣን የማይደፍረኝ ከተባለ በ color ነው የምንመሳሰለው እንጂ በ position እሱ ምድር እኔ ሰማይ። ምድር ላይ ዋሽንግተን ዲሲ walk እናድርግ እንጂ position ኣችን የሚፈልቀው የት ነው? በአብ ቀኝ። ለዚህ ነው ለኤፌሶን ሰዎች በሰማያዊ ስፍራ በመንፈሳዊ በረከት የባረከን የክርስቶስ ኢየሱስ አባትና አምላክ ምን ይሆን? ይባረክ። ስለዚህ ደስ ይበላችሁ። መዳናችን የሆነ state መቀየር አይደለም፣ ሃይማኖት መቀየር አይደለም። የምን ያህል ለውጥ አለው? በዘላለም እሳትና በዘላለም ሕይወት መካከል ያለውን ልዩነት ነው። ከሰይጣን ጫማ ስር ከመሆን በሰይጣን አናት ላይ ወደ መቆም ነው ጌታ ያወጣ። እያንዳንዳችሁ ሰዎች የእናንተ ስልጣን ምን ያክላል ከተባለ ኢየሱስ አሸንፎ የተቀመጠበትን ያክላል። የተሳፈራችሁበት አውሮፕላን 37,000 ጫማ ከፍ ካለ አውሮፕላኑ ያለው position የተሳፋሪውም እንደሆነ ሞትን ድል አድርጎ የተነሳውን ኢየሱስን አምነን በአብ ቀኝ አብረን ተቀምጠናል። ስለዚህ ነው ዛሬ መድኃኒት ቢረጭብን፣ የተጣመመ ዶሮ ቤታችን ቢጣል ቢደገምብን ድግምት በእኛ ላይ አይሰራም። ክብር ለጌታ አምጡ በጭብጨባ ሃሌሉያ። ሁሉ ጊዜ የምናገረው ሰው አለ። አንድ ክርስቲያን የሆነ ሰው የሆነ በውርስ ምክንያት ይጣሉ አይታወቅም፣ ንብረት እንዳይካፈል ይሄንን ጴንጤ ለምን አንገለውም ብለው አሰቡ። ስለዚህ ሰው እንዲገድል መድኃኒት የሚሰጥ የታወቀ ጠንቋይ ጋር ሄዱ። ሰጣቸው። ይሄ ወንድም አገልግሎት ሲመጣ ጠዋት ቁርስ ሲቀርብ በወተት ይሰጡታል፣ በሻይ ይሰጡታል። እሱ ጭራሽ አማረበት፣ ይወድቃል ተብሎ ሲጠበቅ በኋላ ሄዱ ወደዛ የሰጠው መድኃኒት ሁሉ የተላከበት ቦታ ሁሉ ላይ እየገደለ የታወቀ ጠንቋይ ጋር ሄዱ። አረ ጌታ አሉ፣ አለቃ የሰጡን መድኃኒት እኮ በፍጹም በእኛ ወንድም ላይ አልሰራም። ከዛ ሰጣቸው። አወሳሰዱን ማስተካከል አለባቸው። አሰጣጡ ወስደው ሞከሩ። አሁንም ተመልሰው መጡ። ሌላ መድኃኒት አልሰጣቸውም። አሁን ሌላ ጥያቄ ነው የጠየቃቸው። በምን ያምናል? ሃይማኖቱ ምንድን ነው? ምን እዚህ መጤ ነው ምናምን የሚባል ምናምን እያጣጣሉ ነገሩት። ጴንጤ ምናምን ኦ ሰይጣን አገር ስም እያጠፋ እኛ ግን እንደምንቀጣው ያውቃል። እግዚአብሔር ይመስገን። ሰይጣንን የሚረግጠውን ስም የያዝን እግዚአብሔር የተመሰገነ ይሁን። እየተናቅን ግን ሰይጣንን የምንረግጠን። በኋላ ጠንቋዩ እንደዚህ አለ፣ ኦ ይቅርታ፣ አሁንም ብሰጣችሁ አስሬም ብሰጣችሁ ይሄ መድኃኒት በእነሱ ላይ አይሰራም። ለምንድን ነው አይሰራም? እግዚአብሔር የተመሰገነ ይሁን። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ምን አደረጋቸው? ሰጣቸው። ወገኖች አንዳንድ ጊዜ ክርስትናችን ልዩነቱ ከፍታውና ዝቅታው ስለማይታወቀን በቀላሉ እንተዋለን፣ በቀላሉ back እናደርጋለን፣ በቀላሉ ዘምረን፣ በቀላሉ ወደ መሸታ ቤት መሄድ፣ በቀላሉ ወደ ዳንስ፣ ወደ ጭፈራ። ወንድሜ ጸንተህ ያዝ። በአብ ቀኝ ተቀምጠህ በሰይጣን አናት ላይ እንድትረግጥ ነው እግዚአብሔር የጠራ። በለዓም እንደዚህ ያለ ሊረግም እጁን አንስቶ የእግዚአብሔር ቃል መጥቶ አፉን ሲሸብበው ባላቅ አትርገማቸው አትባርካቸውም አሉ። ኧረ አልረግምም፣ በእስራኤል ዘንድ ሟርት አይሰራም፣ ጥንቆላ ምን አያደርግም አይሰለጥንም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሰዎች ወደ ጌታ ሲመጡ ኢየሱስን የእግዚአብሔር ልጅ ሲያደርጉ ለእነሱ ከሚያስብ ጌታ ጋር ስለሚታረቁ ስራቸውን በሙሉ ለእግዚአብሔር አሳልፈው እየሰጡ ይሄዳሉ። በትምህርት ይባርካቸዋል፣ በንግድ ይባርካቸዋል፣ በትዳር ይባርካቸዋል። ዛሬ ማስጠንቀቅ የምፈልገው ክርስትናችሁ፣ ሕይወታችሁ የብዙ ነገር ጫፍ ላይ የምትለጥፉት አይሁን። ዋናው ጌታን ማምለክና እግዚአብሔርን ዋና አዝናለሁ ወገኖች፣ ጸሎት ቤት ጠፍታችሁ፣ በእግዚአብሔር መድረክ ጠፍታችሁ፣ ከመሰዊያ ጠፍታችሁ ያላችሁ ሰዎች፣ መጽሐፍ ቅዱስ ካነበባችሁ 2-3 ወር የሆናችሁ ሰዎች አዝናለሁ፣ እየሞታችሁ ነው።
ፍቅራችሁን ስለቀዘቀዘ ነው። ሰው ይዛችሁ ለምን ጠፋ ብትሉት በቃ ይስተካከላል፣ ምክንያቱን ሊደረድረው። ሰይጣን አጥጋቢ ምክንያት እያቀበለ አይግደላችሁ። ጸሎት ቤት ጠፋ ይሉል፣ አይ ትምህርት ነው። ወገኖቼ እየተማራችሁም ትዞራላችሁ። ብዙዎቻችሁ እየተማራችሁ 3ና 4 ሰዓት የሚፈጅ ወሬ በስልክ ታወራላችሁ። ወገኖቼ አንዳንድ ጊዜ ትምህርትን ያላስቆመ ምክንያት ጸሎት ቤት አስጥሎናል። ከስራ ያላስቀረ weather ከጸሎት ቤት ያስቀረናል። Flu ሲይዘን ትንሽ ወይዘሩ ሲቀየር እሁድ አናመልክ መተን። እግዚአብሔር ወገኖቼ ዋና ካልሆነ በሕይወታችን ዘመን ሁሉ ባለድል መሆን አንችልም። ስለ ቀዳሚው ጌታ ሳስብ፣ ጌታን ስላስቀደሙ ሰዎች ሳስብ ስለ አዳም ተነጋግረናል። አዳም በገነት ውስጥ እንዴት መኖር እንዳለባቸው እግዚአብሔር ሲናገራቸው ጌታን ከቤት የሚያባረር ነገር አረጉ አይደል? ለእነሱ ከተሰራው ገነት ምን ሆኑ? ተባረሩ። ምድርን በወዝህ በላብህ ሰርተህ ብላ ብሎ እግዚአብሔር የሰራውን ነገር እየቀጠፈ ሊበላ ተጠርቶ መሬትን እየቆፈረ እንዲበላ ተላከ። ምድርም ከሱ የተነሳ ተረገመች። ባለፈው ነግሬያችኋለሁ። ባልና ሚስት ተባብረው ነው እግዚአብሔርን ከሕይወታቸው የሻሩት። ወገኖቼ ተባበሩና ኢየሱስን ሹሙት። ሚስት ሆይ ባልሽን ቀስቅሺው እንዲጸልይ ዋና እንዲያደርገው። ባል ሆይ ሚስትህን አስታውሳት። ተባብራችሁ አትሽሹ ከእግዚአብሔር ቤት። ተባብራችሁ አትሽሹ ከእግዚአብሔር ሕልውና። ጌታን ሁል ጊዜ አመሰግናለሁ ስለ ቤተሰቦቼ፣ ስለ ባለቤቴ ሳስብ ቤት ውስጥ የምናወራው ነገር ጌታን እንዴት ደስ እናሰኘው። እንዲያውም እግዚአብሔር በእኛ ይክበር እንጂ ያለን ነገር ሁሉ ይበቃናል እንላለን። የሌለንም ነገር ይበቃናል። ጓደኞቻችሁ እግዚአብሔርን መሾም የሚያስታውሱ ጓደኞች አሏችሁ? አንዳንዶቻችሁ ጓደኞች ደውለው ጸሎት ቤት በር ላይ መልሷችኋል። Vibrate ላይ አድርጋችሁ ውጣ እዚህ እጠብቅሃለሁ ተብሎ አንዳንዱ ሰው እኮ ጸሎትን አቋርጦ የሚሄደው ጓደኛው ተጠርቶት ነው። ጽድቅ ጽድቅ የሚሉ ጓደኞች ምረጡ። አንዳንድ ጊዜ አንዳንድ ጓደኞች ለመማርም የማያስችሉ፣ ብዙ ጓደኞች እንዲያውም ከጋብቻ ውጭ የሚያደርጉ ጓደኞች አሉ። ያለ እጮኝነትን የሚለያዩ። አንዳንድ ጊዜ ጓደኝነት ነው ህይወታችን የሚጨርሰው። መጽሐፍ ቅዱስ ክፉ ባልንጀርነት መልካሙን አመል፣ እስቲ በዚህ ዓመት ወገኖች እንጸልይ የሚል ጓደኛ አብጁ። ስለ ጽድቅ የሚያወራ ይዞ የሚሞት ጓደኛ። እንዲያውም ትዝ ይላችኋል፣ አምኖን ትዕማርን ወዷት እህቱን እኮ ነው፣ ነውር ነው በእስራኤል ዘንድ። ይሄ በጣም በሽተኛ የሆነ ሰው ነው አይደል? ቤተሰብን ብዙ ቤተሰብ ውስጥ የሚደፈሩ ሰዎች አሉ። በአባት፣ በአጎት፣ በአክስት እንደዚህ የሚሆኑ የሚደፈሩ ሰዎች አሉ። እንዲህ አይነት ነገር አምኖን የአባቱን ልጅ ወደዳት። በኋላ መክሳት ጀመረ። እየከሳ እየከሳ ሲመጣ ምን ሆነህ ነው አንተ ሰውነትህ እየከሳ ነው ይለዋል። ኧረ እባክህ የሆነ ፍቅር ይዞኝ ነው ይለዋል። ኦ ከጓደኞቻችን እዚህ ሰፈር ካሉ ሴቶች ሲል፣ ኧረ አጉል ነው የማይገጥም ነገር። ምን እህቴ በቃ ይሄ ሰው no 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 ይሄ መገሰጽ አለበት፣ ከዚህ ራቅ ሊለው ሲገባ ክሳቱን የሚገላግል ነገር አደረገ። ምን እንዳለ ታውቃለች? ምን ችግር አለ? ምንም surprise አላደረገውም። አንዳንድ ጓደኞቻችን የእኛን ሕይወት ብትንትኑን የሚያወጣ ነገር ስንነግራቸው አያርሙም። No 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 ይሄ አይገባም አይሉም። አሳምረው እሱን በተሻለ ሁኔታ እንዴት እንደምናቀላጥፈው የሚነግሩን ጓደኞች ናቸው። ወይም ቀጥሬ ያገናኝሃል፣ ወደድካት አይደል? ከዛ ምን አለው? በጣም ከወደድካት አለው፣ ይሄ እኮ ነውር ነው የሚል ጓደኛ እንዴት ጥሩ ነው! ይሄ ቅዱስ አይደለም። አሁን ዋሽንግተን ዲሲ ተያይዘን ነው ያለቅነው። እባክህ እግዚአብሔር ይረዳሃል።
አታካብደው። አንድ ኢትዮጵያ ውስጥ የተዘጋጀ ፊልም ላይ አንድ ሰው የው ብሎኝ ሳየው የሚስቱን ጓደኛ ለሌላ ነገር እየጠየቃት ስትቆጣው ዝም ብለሽ ታካብጃለሽ ይላታል። አካበድሽ የሚላት እኮ ለጓደኛው ባል አለመተኛቷን እኮ ነው። ክርስቲያኑ አሁን አታካብድ፣ መንፈሳዊ አታርገው የሚለው እኮ ህይወታችን destroy በሚያደርግ ነገር ላይ ምን ታካብጃለሽ? ያገባን ሰው መተኛት የጠየቀች አንዲት ሴት ለአንድ ሰው ባለትዳር ነኝ ስላት አለ፣ so what? ዋ፣ እግዚአብሔር ይዞ የሚወጣ ጓደኛ ይስጣችሁ። የተሻለ እንድንወድቅ ከእሳታችን እንዲገላግለን የሚያደርግ ጓደኛ አይደለም ያስፈልጋል። እንጽና የሚል ሰው ሁሉ ተያይዞ አለቀ አለቀ አለቀና ትዝ ይላችኋል። ሲድራቅ ሚሳቅ አብደናጎ ብቻ ቀሩ። ለወርቁ ምስል አንሰግድም። ይሄ ማንም ወስዶ ቀለበትና ጉትቻ ያድርገው እንጂ ደግሞ እሱ ተቀጥቅጦና ተጠፍጥፎ የቆመ ነው። ደግሞ እሱ ማመልከው የሰራው ሰማይና ምድርን የፈጠረ። ዋ፣ እግዚአብሔር ለእውነተኛው ጌታ መስገድን የሚያጋቡብን ጓደኞች ይስጠን። አሜን። ጽናትን የሚያጋቡ ሲድራቅ ሚሳቅን ዞር ብሎ በርታ፣ እሳት እንበላለን እንጂ ከማንም ጆሮ ላይ ተለቃቅሞ የተጠፈጠፈ ወርቅማ አንሰግድም። አቤት አቤት! በዚህ ዓመት እግዚአብሔር በቅዱስ ጓደኛ ይባርካል። ወገኖች፣ አንዳንድ ጊዜ ቤተ ክርስቲያን እንኳ ጠንከር ብሎ ሲሰበክ ማትመርጡ ሰዎች አዝናለሁ። እኛን የምትኮንኑ ሰዎች እዛ ዝም ብለው ያቀራሉ አቀራሉ። ወንድሜ፣ ያንተን ህይወት destroy በሚያደርግ ነገር ላይ፣ ነገ ከሞገስ ወርውሮ በሚጥል ነገር ላይ ያላከረሩ፣ ወንድሜን ጥላቢስ በሚያደርግ ነገር ላይ ጨክኜ ካልሰበኩ። አንድ የአሜሪካ ፕሬዚዳንት የትኛው ጊዜ የተሾሙ እንደሆነ አላውቅም፣ በ inauguration ፕሮግራም ላይ እንደዚህ አሉ። የዚህ ትውልድ ዕጣ ፈንታ አሉ፣ የተወደዱ ፕሬዚዳንት ናቸው። ለእግዚአብሔር ቃል በሚሰጠው አክብሮት ይወሰናል አሉ። የአሜሪካ ሕዝብ ወዳጆቼ ሆይ፣ እኔ ለእግዚአብሔር ቃል ትኩረት እንደምሰጥ ኑ ለእግዚአብሔር ቃል ትኩረት እንስጥ። ወዮላቸው ለእነ ሚስተር ኦባማ ወገኖቼ፣ የእግዚአብሔርን ቃል ለጣሉ፣ የ4 ዓመት ማዕረግ ለመጨመር በረከሰ ሰነድ ላይ የሚፈርሙ። ወንድሜ እነግርሃለሁ፣ የሚቀጥለው ህይወት bright ይሁን ይጨልም የሚወሰነው እግዚአብሔር በሚል ቃል በምትሰጠው ትኩረት ነው። ስለዚህ አሜን ይናገረን። ለቃሉ እንንቀጠቀጣለን። እስቲ በጭብጨባ ጌታ እናከብራለን። ሃሌሉያ! ወገኖቼ፣ አታለን እኮ የእናንተን አስራት ላለመሰብሰብ እኮ ታማኞች ሆነን ነው እውነት የምንነግራችሁ። ምን ጋር እንደሚታከክላችሁ እንደምትፈልጉ አውቀን እሱን ማከክ ይቻላል። ግን የተጠራ ነው ለእሱ አይደለም። የ community አስተያየት ለመስጠት ሳይሆን የምንሰብከው የእግዚአብሔርን መንግሥት ለማስተላለፍ ነው። እግዚአብሔር የተመሰገነ። ጥሩ ስብከትና ለስለስ ያላል ያልሆናችሁትን ናችሁ ብሎ መናገር እኮ ወገኖች የሚመቸው እኮ ለሰባኪው ነው። ያገኘው ሰው ሁሉ እንኳን አንተን አስነሳለን፣ እግዚአብሔር እዚህ ከተማ ያመጣ ለዚህ ነው ምናምን ስባል ደስ ይላል። ግን እግዚአብሔር አንዳንድ ጊዜ የማይጥመንን መድኃኒት ገልብጥ አድርገን ጠጥተን ፈውስ እንደምንጠብቅ የእግዚአብሔርንም ቃል ለእሱ መዋጥ ነው። እግዚአብሔር የተመሰገነ። ማን መርፌ መወጋት ማን ይፈልጋል? መድኃኒቱ ግን በዛ ስለሚያልፍ አይዞህ እየተባለ ጠሽ ያለ። እግዚአብሔር በየሁሉ ጠሽ እያደረገ መድኃኒት ይስጠን፣ ይፈውሰን። ሃሌሉያ! እግዚአብሔር የተመሰገነ። የእግዚአብሔር ቃል በሕይወታችን የከበደውን ነገር ስንሰማ ሲድራቅ ሚሳቅ አብደናጎ ጸኑ። ንጉሡ አንደርድሮ አስገባቸው። የሁላችሁም አቋም አንድ ነው። አዎ፣ ይተያያል። የሚለወጥ ነገር የለም። አዎ፣ የአቋምና የእምነት መግለጫ ተናገሩ። ለቆመው ምስል አንሰግድም፣ የአቋም መግለጫ። ያድነናል፣ ባያድነንም የእምነት ችግር አይገለንም።
ጌታ ከመጣ ይመጣልን፣ ባይመጣም አንዳንድ ጊዜ ጌታ ቤት ባይሰራ፣ ስራ ባይሰጥም፣ ሰይጣን ዛሬ አንጀቱ ቁርጥ እንዲል ስራ ባይሰጠኝ፣ የስራ እድገት ባይኖር፣ በረንዳ ባድርም ለምስሉ አልሰግድም። ይገላገል። ሃሌሉያ። ይሄ ጎደለ እያላችሁ ለሌላ ምስል ለመስገድ አትሂዱ። ለምስሉ የማንሰግደው ስለሚሞላልን ብቻ አይደለም፣ አምላክ ስለሆነ። ወገኖች፣ እኛ ቸል ያልነውን ወንጌል ሌላ ቦታ ይሞቱለታል። እኛ በጣም በብዙ እንክብካቤ የተያዝንበትን ሕይወት ሌሎች ይሰዉበታል። አንድ ሰው በሮማንያ የኮሚኒስቶች ግዛት ጊዜ የ home cell group፣ official ያለችው church ኮሚኒስቶች ናቸው ፓስተር የሚሾሙት። ዝም ብሎ ቤተ ክርስቲያን እንዳለ ይደረጋል እንጂ የለችም ነበር። እውነተኛው ቤተ ክርስቲያን ግን በ home cell group ተደራጅታለች እና ካድሬዎች ፈልገው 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 ያገኟቸዋል። እና አንዱን ሰው ያዙት። ጓደኞች ያሉበትን አጋልጥ አሉት። አይ አላጋልጥም። ሲፈነክቱት አላጋልጥም። እሳት ውስጥ ሲያስገቡት፣ ሲያንገበግቡት፣ ሲገርፉት አላጋልጥም። በኋላ ምን ሊያሳርረው ይችላል ብለው አሰቡና የ13 ዓመት ልጁን አመጡ። ፊቱ ላይ እየፈነከቱ ደም ይፈሳል። አሁንስ ልቤ ተከፈለ፣ ልቡ ተከፈለ። አሁንስ ማለት ሲጀምር በዛ በደም በጨቀየው ፊት መካከል ያለው ልጅ እንደዚህ አለ፣ አባዬ ልጄ ይሞታል ብለህ ስፈነከት በጣም ልብህ ደንግጦና አዝኖ ወንድሞቼን አሻግረህ እንዳትሰጥ፣ እኔ ብሞት አለ በሕፃን ቋንቋ ወደ አባቴ ነው የምሄደው። ይሄ ሲነገር የ13 ዓመት ልጁ ድምፅ ሄዶ ያንን ወንድም ደገፈው። ግደሉት እንጂ ወንድሞቼን አሳልፌ አልሰጥም። አልማሩለትም፣ ልጁን ገደሉት እዛው። ወገኖቼ፣ ዛሬ እንድንይዘው ትንሽ ሰበብ ከ church የሚያስቀረን ነገር፣ የሆነ ሰው ገፍቶኛል፣ ፓስተሩ በደንብ አልጨበጠኝም፣ አልተደወለልኝም። ወገኖቼ፣ ለሁላችሁ ብንደውል እንዲህ አይነት የጣፈጠ ስብከት አንሰብካችሁ። ሁላችሁ ጋር ከዞርን በጣም ብርቱ ጉዳይ ሲኖርባችሁ ደውሉልን፣ ጸልዩ ብላችሁ voice mail ኣችን ላይ ተው። ክርስትና ቢገፈትሩንም እንኳን ማንተወው፣ እንኳን የሚወዷችሁ ፓስተሮች አሏችሁ ለእናንተ የሚጸልዩ። እንደ ምንጭቅጭቅ የሚያደርግ እንኳ መጋቢ በቃ ባህሪውን አንችለውም፣ ግን እዛው አመልካለሁ ነው የሚባለው እንጂ ይሄ ጫፍ ላይ ሆናችሁ በትንሽ ነገር ለመበታተን አትዘጋጁ። ሌላው የሞተለትን ህይወት እንዴት ነው at least በምቾት በሞቀ ቤት ይዘነው መሄድ የማንችለው? አንዲት ሴት የ home cell group ኡን በዛው ከተማ ታደራጃለች። ካድሬዎች አድራሻዋን አወቁ። ሊያስሯት ሲሉ ደግሞ ሌላ መረጃ ሰሙ። በዚህ ቀን ታገባለች። Wow! ይቺን ልጅ የምናሳርርበት ሌላ ተጨማሪ ነገር አገኘን። እህቶች፣ የሰርግ ቀን እንዴት ውድ ነው! እንዳይዘንብ የምትጸልዩበት፣ በጣም የምትጨነቁበት፣ በጣም ውድ የሆነ ጊዜ። ቬሎዋን ለብሳ ሙሽራዋን ስትጠብቅ ካድሬዎች ብቅ አሉ። ሰንሰለት ይዘው ማሰሪያ ካቴና። እጅሽን አምጪ ሲሏት እንደዚህ አለች፣ ለጌታ ለኢየሱስ ለወዳጄ መታጨቴን የሚያሳይ ቀለበቴ ነው አለች። እግዚአብሔር የተመሰገነ። ሌላው የሞተበትን ሕይወት አንተ ጥሩ ምግብ እየበላ ልትከተለው አልቻልክም። በእነሱና በእኛ መካከል ልዩነቱ እነሱ አሻግረው ያዩት መገለጥ እኛ አልታየንም። ለዚህ ነው በቀላሉ የምንተወው። ለዚህ ነው ወገኖቼ እግዚአብሔር ይርዳ ስንለምን ብዙ ነገር ከተፍ እያለ። በሕይወታችን ዘመን የንጉሡን የኢየሱስ ክርስቶስን በእኛም ስፍራ መያዝ እንዴት ድንቅ ነገር ነው። ሲድራቅ፣ ሚሳቅ፣ አብደናጎ ለጌታ ለመኖር ወደ እሳቱ ሲጣሉ እግዚአብሔር ቀለባቸው፣ አዳናቸው።
ተያይዘን አንጥፋ። አዳምና ሔዋን ተያይዘው ነው ያለቁት። እሷ በላች። ለባልሽ ድካም ምክንያት ከሆንሽ የኔ እህት ተናዘዥና ባልሽን አበረታች። አንዳንድ ጊዜ በጣም ጥሩ ሰብኬ ስወጣ ባለቤቴ ከሰዓት shift አትመጣም። አንዳንድ ጊዜ ወይም ሌሎች ፕሮግራሞችን ከልጆች ጋር ነው የምትሆነው። ስወጣ ብዙ ጉልበት ካጣሁኝ ጸልዬ ጸልዬ በደንብ satisfied ካልሆንኩኝ ጸልይልኝ እላለሁ። ልክ ዝም ብሎ መጸለይ ሲጀምር የእግዚአብሔር ኃይል ሲመጣ፣ የእግዚአብሔር ቃል በኃይል ሲገለጥ መድረክ ላይ ቆሜ እሷ እንደተንበረከከች አውቃለሁ። ደውዬ እ ነው የምትለኝ። ምን ጥያቄ አለ? ጸለይሻል። ወገኖች እየተቀባበልን እናንድደው እንጂ ተያይዘን እንጥፋ። አያይዞ ያጋግለን። እስቲ አሜን በሉ። እጅ ለእጅ ተያይዘን እንበርታ እንጂ እንለቅ እንጂ። ጓደኛ ምረጡ። አምኖን እንደዚህ ያለ ታምሜያለሁ ብለህ ይቺኑ ሴት እንጎቻ ትጋግርልኝ ብለህ አምጣት። እንዴት አድርጎ እንደሚወድቅ አመቻቸለት። የአወዳደቅ ቴክኒክ የሚነግሩ ሰዎች በዙሪያችን አሉ። እንዴት ኃጢአት እንደምናደርግ ምን አይነት ቴክኒክ እንዳለ የሚያጋቡብን ወገኖቼ፣ ምረጡ ጽድቅን የሚያወሩ ጓደኞች። እኔ ጓደኞቼን እግዚአብሔር ይባርካቸው፣ ደውዬ የማገኛቸውን እግዚአብሔርን ደስ ስለማሰኘት የሚያወሩ እነሱ በጣም ጠቅመውኛል። እንዴት ደስ እናሰኘው፣ እንዴት እንስፋ የጌታን ስራ። አሜን። አምኖን ትዕማር እንጎቻ ልትጋግርለት መጣች፣ ያዛት። ኧረ አይሆንም ወንድሜ፣ ኧረ አይሆንም እያለች ያዛትና ደፈራት። ስሜቱን ለቅጽበት ካረካ በኋላ የኃጢአት አደጋው ሰይጣን ጓዙን ጠቅልሎ ይመጣል። ኃጢአት አስደርጓችሁ አንተ ብሎ ክርስቲያን ብሎ ደግሞ አይምራችሁ፣ እኔ ረድቼ ነው እንኳን አይሉ። በኃጢአት አስጣዩ እሱ ነው፣ ከሳሹ እሱ ነው። ወገኖቼ እያስጣለ ሞራላችን እያደቀቀ እንዳይኖር ጽድቅ እግዚአብሔር ከሰማይ የጽድቅን ጉልበት ይስጠን። አሜን። እንምረጥ። እግዚአብሔር የተባረከ ይሁን። እሱ በሕይወት በኋላ አባረራት። ኧረ አይሆንም፣ ከሰራኸው ኃጢአት የአሁኑ ከፋ። አቤሴሎም የእናትና የአባቱ ልጅ ስለነበረች አደባ። አንድ ቀን እሱም ደግሞ ሌላ ግብዣ ጠራ። የአባቴ ልጆች በግ እየሸለትኩ ስለሆነ አምጡልኝ አለ። ተሰብስበው መጡ። በደንብ አድርጎ ደግሶ ከመገባቸው በኋላ ጠጥተው መደነስ መጨፈር ሲጀምሩ በጦር ጨፍጭቆ ገደለው አምኖንን። ይህ ሁሉ እልቂት በጓደኛ የሚመጣ ነው። እዛ ጋር ነውር ተሰራ፣ እዚህ ጋር ሞት። ክሳታችን ተመልሶ የሚለመልምበትን ነገር የሚሰብከን ቤተ ክርስቲያን፣ ጽድቅን የሚያወራ ጓደኛ፣ ስለ እግዚአብሔር ጽድቅ የሚያወሩ ቤተሰብ። በሕይወታችን ምረጡት። እሱ በጣም ስንደክም የሚመቹን ዓለማውያን ጓደኞች ቢሆኑ ውጡ ከሱ። ስንከማች የእኛን ኃጢአት የሚጎስም ነገር ቢያወሩንም ይሻሉናል። ክርስቲያን ጓደኞች። እኔ አንድ ቦታ ትምህርት ቤት ለመማር አጎቴ ጋር ሲሄድ በሕይወት ለመኖሬ ምክንያቱ እዛ ከተማ ውስጥ ያገኘሁት ጓደኛ ነው። ዝም ብለን ተመራረጥን። ዝም የመረጥኩት እንግዲህ መንፈስ ነው ያለን፣ ክርስቲያን መሆኑን አላውቅም። አንድ ቀን ወንዝ ወርደን ገላችንን እየታጠብን፣ እኔ በሲሸልስ ሬዲዮ ብቻ ነው መልእክት የምሰማው። በጣም የሚገርመው ገና ክርስቲያኖች እዛ ከተማ እንዳሉ አላወቅኩም። እሱ አዳር አድሬ ነው የመጣው ምናምን ሲል ምንድን ነው አዳር ብዬ በሌላ ትርጉም ነው የምጠይቀው። አንተ አይገባም ምናምን አለ። ለካም ከተማ ውስጥ ካሉ ክርስቲያኖች ጋር አድሮ ነው የመጣው ሲጸልይ። የእሱን ገላ እያጠብኩኝ ዝም አልልም፣ አወራለሁ ታሪኩን የሚለውን። በማታ ፕሮግራም በሲሸልስ የደረጀን መዝሙር ሰምቼ ስለነበር እሱን ሳፋጭ ቆቆቆቆ ያለ እየዘመርክ ነው አለ። አዎ። መዝሙሩ ታውቃለህ? ደስ አለ። እግዚአብሔር እንዴት እንደሚያገናኝ ተመልከቱ። ሁለት ሁለት አድርገው ወገኖቼ፣ ወደ አንድ state ስትገቡ ያገኛችሁ church አሰባበኩ ይወስናችኋል። Life ኣችሁ የምትመርጡት ቦታ። ስለዚህ አንዳንድ ጊዜ ወገኖቼ ተቀብለናቸው እዚህ ነገራቸው ወዲያ ወዲያው የሚሰካካላቸውን ሰዎች ሳይ የምንሰማቸው ቃል የሚሰሙት ቃል ነው የሌለውን ነገር እየፈጠረ የሚረዳቸው። ስለዚህ እንቁረጥ በእግዚአብሔር ፊት፣ የእግዚአብሔር ክብር ሕይወታችንን ይሙላ። በኋላ ምን አለ? እንግዲያውስ ቋንቋ የሚገባ ከሆነ አልሰማህም እንዴ? እዚህ ቦታ እኮ አዳር አለ። ከአዲስ አበባ አንድ አገልጋይ መጥቶ ሲያገልግል ተዋወቅን። ወገኖቼ፣ እሱ የኔ ጠባቂ፣ እኔ እሱ ጠባቂ ሆኜ ትምህርት ቤት ትምህርታችንን ጨረስን። እንድንጠባበቅ። አንዳንድ ጊዜ ራቅ ያለ አፓርትመንት ከመከራየት ይፈልጋሉ አንዳንድ ሰዎች፣ አበሻ አለበት ምናምን፣ በነፃነት አመፃቸውን ለማድረግ ለመሸፈት። Roommate ኦቻችሁ ክርስቲያን የሆኑ ህይወታችሁ እንዲጠበቅ። ጠጭ ፈልጋችሁ ሄዳችሁ አትግቡ። ስታጠፉ ጉስም የሚያደርግ ያ ነው ወደ ኢየሱስ የመምጫ ቀን ገፍቶ የሚያደርሳችሁ። እግዚአብሔር የተመሰገነ ይሁን። አንድ ሀሳብ ልናገርና ላቁም። የእግዚአብሔር ቃል በሕይወታችን ዘመን ሁሉ ባለድል እንዲያደርገን መቅደም ያለበት ማን እንደሆነ ይነግረናል። እግዚአብሔር። አዳምና ሔዋን አስወጡት ጌታ። ከዛ በኋላ ከክብር ተፈናቀሉ። ኢየሱስ እንደዚህ አለ፣ አስቀድማችሁ የእግዚአብሔር መንግሥት ጽድቁን ምን አድርጉ? እሹ፣ ሌላ ሁሉ ምን ይሆንላችኋል? Single ኦች፣ በሕይወታችሁ ኢየሱስ ካልቀደመ ትክክለኛ ምርጫ በሕይወታችሁ መምረጥ አትችሉም። ባለትዳሮች ጸሎት ቤት ካልመጣችሁ፣ ቤታችሁ ውስጥ መሰዊያ ካልሰራችሁ፣ መጽሐፍ ቅዱስን ካላነበባችሁ ትዳርን የምትመሩበት ጸጋና ኃይል የላችሁም። ኢየሱስ ክርስቶስ ካልቀደመ ያላስቀደምነውን ጌታ ምክር መጠየቅ አንችልም። ስለዚህ እግዚአብሔር በሕይወታችን ይሾምና ክብሩን በሕይወታችን ይግለጥ። ዛሬ እግዚአብሔር የሚነግረን ነገር ቀዳሚው እሱ ይሁን። ሌሊት ስትነሱ በእግዚአብሔር ፊት ቀዳሚው ቲቪ ሳይሆን ጸሎት ይሁን። ይሄንን ሁል ጊዜ ቀዳሚው፣ አሁን አንድ ጊዜ በርሬ የመጣሁና ሳሎን ላይ የአልጀዚራ ቲቪ ያለው ዜና ብዬ በውስጤ ቀዳሚው ግን አልጀዚራ ነው። ቀዳሚው ሰው ቤት መሄድ ነው። በየማለዳው ወገኖቼ ኤልሳ በሌሊት ተነስቶ በእግዚአብሔር ፊት ይጸልያል። ቀዳሚውን በጸሎት ስታስቀድሙ ከቀዳሚው በሚመጣ ጸጋ ውስጣችሁ አርፎ ትወጣላችሁ። ጠዋት እየጸለይኩኝ ባለቤቴ ለትንሿና ለትልቁ ልጅ pancake ና የ pancake ፈሳሹን ነገር እሱ ቂጣውን ይዞ እሷ ደግሞ ምንድን ነው የሚባለው syrup ኡን ይዘው አስቀምጠው ተመልሰው ሲሄዱ ጌታ ሆይ ጸሎት ስለገባቸው በመሀል እንዳይርበኝ ነው እሱ ቀዳሚው መቅደም እንዳለበት ስላወቁ እዛ ጋር ድምፃቸውን አላቃጨሉም። ቤታችን በማለዳ ታውቃላችሁ፣ የገንዘብ አስራት ብቻ ሳይሆን የጊዜ አስራት የሚሰጠው። አንድ የእግዚአብሔር ሰው የተወደዱ የተባረኩ እሳቸው ቤት ካሉ 2 ሰዓት ከ40 ደቂቃ የእግዚአብሔር ነው ስለሚሉ ሌሊት ይነሳሉ። 2 ሰዓት ከ40 ደቂቃ በ24ቱ ሰዓት ለጌታ ስጡ። በማለዳ እግዚአብሔር ሲያገኛችሁ የሚሆነውን ነገር ልንገራችሁ። ኤልሳ በእግዚአብሔር ፊት ሲጸልይ እግዚአብሔር ተናግሮታል። ዛሬ የአሦር ንጉሥ bodyguard ኦችን ይልክብሃል። አንተ ስትጸልይ ዓይናቸው ይታወራል። የሚመጣብህ ችግር ከባድ አይደለም ብሎ already ጌታ ነግሮታል። ቀዳሚውን ቀዳሚ ያላደረገ ሎሌው ግን በሰላም ያሳደርከኝ በሰላም አውለኝ ብሎ ሲወጣ የሰራዊቱ ብዛት ሲያየው ኦ ማለት ጀመረ። የት ነው የምገባው? በጣም የሚገርመው ወዮ አለቅን እኮ ኤልሳ። ወገኖቼ ቀዳሚው ጠዋት ቀዳሚ ሲሆን ነው ከወዮ ባይነት ሃሌሉያ ማለት የምትገቡት። ኤልሳ እንደዚህ አለ፣ ቆቆ ና አንተ አገልጋይ ሆነህ ትጮኻለህ፣ ና ና፣ እንዲህ በቃ የት እንደበቅ ግራ ሲጋባ ና ና ነው። ከእነሱ ጋር ካሉት ይልቅ ይሄንን መረጃ የት ነው ያገኘው? በማለዳ ለእግዚአብሔር በመሰጠት። መጽሐፍ ቅዱስ ስታነቡ በማለዳ የሄዱ የተነሱ ሴቶች አስገረሙን ይላል። በማለዳ ወደ መቃብሩ ሄደው የተከፈተ መቃብር አዩ። የኢየሱስን ትንሣኤ አገኙ። በጣም የሚገርም ወገኖቼ፣ በማለዳ የሚነሱ ሴቶች የወንዶች ፈውስ ናቸው። ኤልሳ እንደዚህ አለ፣ እጁን ጭኖ፣ ጌታ ሆይ፣ እኔ በማለዳ አግኝቼ አንተን ቀዳሚ አድርጌ ከቀኑ ሰዓት በፊት ስጸልይ የሰጠኸኝ መገለጥ አለ። ይሄ ግን ዝም ብሎ ሳይጸልይ ወጥቶ የነገር የምድርን ችግር ነው የተጠቀጠቀው። እባክህን እጸልያለሁ ለእኔ የሰጠኸውን ዓይን ለእሱ እንድትሰጥ። ዓይኖቹ ሲከፈቱ የእሳት ሰረገሎች ከኮረብታው ወደ ኮረብታው ሲወነጨፍ አየው። እግዚአብሔር የተመሰገነ ይሁን። በማስቀደም እግዚአብሔርን እንኳ የትንሣኤ መረጃ ሰምተን እንሄዳለን። ሌላ ጊዜ እንቀጥላለን። ሁላችንም እንቆም። ዛሬ እግዚአብሔር ቀዳሚ ይሁን በሕይወታችን።